በማዲያት ሕክምና ዙሪያ የተለያዩ ስህተቶች ይስተዋላሉ። ብዙ ሰዎችም ደግሞ የዚህ ህመም ተጠቂዎች ናቸው። በዚህ ቪዲዮ ከአንድ ጥያቄ ተነስተን ከዶክተር ፈይሰል ጋር፣ ዶክተር ፈይሰል የቆዳ ስፔሻሊስት ሐኪም ነው፣ እንወያያለን። ዶክተር ፈይሰል እንኳን ደህና መጣህ።
እንኳን ደህና ቆየሽ።
ብዙዎች እንደምታውቁት ከዚህ በፊትም በጤና ሰብ ሚዲያ ላይ በደንብ ታውቁታላችሁ ዶክተር ፋይሰልን። ከዚህ በኋላም ደግሞ ብዙ ፕሮግራሞች ይኖሩናል። ከመጀመሪያ ጥያቄያችን እንጀምር። ዶክተር፣ ትንሽ ማዲያት አለብኝ፣ የተቀመመ አዘዙልኝ። ከጀመርኩ 10 ቀኔ ነው፣ ግን እየተላላጠ ነው። ችግር አለ ወይ? እባክህ እርዳኝ ትላለች። እስቲ በማዲያት ሕክምና ወቅት ምን ምን አይነት side effect ኦች ወይም የጎንዮሽ ችግሮች ሊታዩ ይችላሉ? ትክክለኛ ሕክምና የሚባለውስ ምንድን ነው? ማዲያትን በሚመለከት።
እንደ አጠቃላይ ብዙ ጊዜ የትኛውም አይነት ሕክምና ስናደርግ ቆዳ ላይ የቆዳቸው የጤንነት ሁኔታ በጣም አስፈላጊ ነው። እሱም ማወቅ፣ ለምሳሌ ቆዳችንን እንከፋፍለዋለን አይደለ? ለምሳሌ ደረቅ፣ ወዛም፣ ቁጡ፣ ቅልቅል እያለን የተለያየ ስም እንሰጠዋለን እንደ ቆዳው ሁኔታ ማለት ነው። ሕክምና ስናደርግም ብዙ ጊዜ ከዚህ ከመነሳት ነው። ለማዲያት የተለያዩ አይነት ሕክምና አማራጮች ይኖራሉ። ከዛ ውስጥ ለምሳሌ በቅባት መልክ የሚታዘዙ መድኃኒቶች አሉ። የሚቀመሙ የሚባሉትም እነዚህኑ የሚመለከቱ ናቸው። መድኃኒቶች ሲቀመሙ አንድ መድኃኒት፣ ሁለት መድኃኒት ወይ ሶስት መድኃኒትም አንድ ላይ ቀላቅለን ልንሰጥ እንችላለን። ዋናው ነገር ግን እዚህ የተቀላቀለው መድኃኒት ውስጥ ያለው ንጥረ ነገር ነው። ብዙ ሰዎች አሁን ለተቀመመ መድኃኒት ያላቸው እይታ ጥሩ አይደለም። ብዙ ጊዜ የተቀመመ መድኃኒት ቆዳ ለጊዜው ያነጣል ወይ ያቀላል፣ ለጊዜው ያሳምርና መልሶ ቆዳ ይጎዳል የሚል ሀሳብም ስላላቸው መቀመም ያለ መቀመሙ አይደለም። የሚቀመመው መድኃኒት ውስጥም ሳይቀመም የሚመጣ መድኃኒት ውስጥም የሚገባ ንጥረ ነገር አለ። ያ ንጥረ ነገር ነው ልዩነት የሚፈጥረው። ማዲያት ሕክምና ላይ ከምንጠቀማቸው መድኃኒቶች ውስጥ አንዱ በዋናነት ይሄ የማዲያት ሕክምና ጀርባ አጥንት የምንለው hydroquinone የሚባል ንጥረ ነገር ነው። ይሄ hydroquinone ብቻውን በሚቀመም መልኩ ልንሰጥ እንችላለን፣ ወይ ደግሞ ተዘጋጅቶ በተለያየ brand በየሀገሩ በተለያየ ስያሜ የተሰጠው እኛም ሀገር ላይ አለ። ይሄ መድኃኒት የራሱ የሆነ ጎንዮሽ ጉዳቶች አሉት፣ ቢቀመምም ባይቀመምም ማለት ነው። ከዛ ውስጥ አንዱ የቆዳ ማቅላት ሊያመጣ ይችላል። ስለዚህ መነሻ ላይ እንዳነሳነው አንድ ሰው sensitive ቆዳ ኖሮት 3% ወይ 4% hydroquinone ቢደረግበት በየቀኑ ለአንድ ሳምንት ቢቀባ ቆዳው ያለምንም ጥርጣሬ ይቀላል፣ ያቃጥለዋል። ሙቀት፣ ፀሐይ የመቋቋም አቅሙ እያነሰ ይሄዳል። ስለዚህ አንዳንዴ ብቻውን ስንሰጥም አብሮንም ጨምረን አንዳንዴ ይሄ መቃጠል ባህሪውን ለመቀነስ ልንሰጥ እንችላለን። እንደ አጠቃላይ እንደምንጠቀመው መድኃኒት የሚገጥመን የጎንዮሽ ጉዳቶቹም ይለያያሉ። የትኛው ነው ትክክለኛ ሕክምና የሚለው ሁሉም ትክክለኛ ሕክምና ሊሆን ይችላል። ግን ሕክምናው የሚወሰነው individualized ነው። ለእኔ የሚሆነው መድኃኒት ለአንቺ ላይሆንሽ ይችላል። ይሄ የሚወሰነው አንዱ የቆዳው ሁኔታ ነው። ሁለተኛ የማዲያቱ አይነት ነው። Even ስፋቱም ራሱ አንድ ሰው ትንሽ ማዲያት አፍንጫ ላይ ቢኖረውና ግማሽ ፊቱ የሚሆን ወይ ሶስት አራተኛ ፊቱ በማዲያት የተካለለ ቢሆን የሚቀባ መድኃኒቶችን ብናደርግ አንደኛ ምን ያክል ለውጥ ሊያመጣልን ይችላል። ሁለተኛ ደግሞ የጎንዮሽ ጉዳቶች እሱ ጋር ትንሽ ቦታ መቀባትና ሰፊ ቦታ መቀባት እኩል የጎንዮሽ ጉዳቶች አይኖሩትም። እነዚህን ሌሎችም factor ኦች ከዚህ በፊት የነበረው የሕክምና history፣ ሌሎች ሌሎችም factor ኦችን ታሳቢ በማድረግ አንድ ሐኪም ለሁሉም ሰው የሚሰጠው የሕክምና አይነት የተለያየ ሊሆን ይችላል ማለት ነው። ለዛ ነው individualized ነው ያልኩት ሕክምናው። አንድ አይነት ማዲያት እንኳን ኖሮት ሐኪሙ የሚጠቀመው መድኃኒት percent ኡ አብሮት የሚያዛቸው ንጥረ ነገሮች ሊለያዩ ይችላሉ። ግን እንደ ሕክምና አማራጮች የሚገቡ አንድ ሁለት ሶስት ተብሎ የምናስቀምጣቸው የሚቀቡ መድኃኒቶች አሉ፣ ቅድም እንዳነሳነው። ከዛ ውጭ ደግሞ የሚዋጡ መድኃኒቶች ከዚህ በፊት ቪዲዮ ሰርተንበታል። እንደ tranexamic acid የሚባል ታብሌት አሁን በጣም ጥሩ ውጤት እያመጣ ካሉ መድኃኒቶች ነው። የሌዘር ሕክምናዎች ሊካተቱ ይችላሉ። ግን ለእኛ ቆዳ ምን ያክል ምቹ ነው አይደለም የሚለው ብዙ ነገር ታሳቢ ተደርጎ ነው። ማንኛውም ሰው ተነስቶ ማዲያት አለኝና ሌዘር ሕክምና ላድርግ ቢል አይመከርም። የሌዘር ሕክምና የራሱ የሆነ ጎንዮሽ ጉዳቶች አሉት። ስለዚህ መታየት ያለባቸው point ኦች አሉ፣ እነዚህን ከማድረጋችን በፊት ማለት ነው። መጨረሻ ላይ አንዳንዴ አንድ ሰው ለውጥም ባይኖረው እንደ camouflage የምንላቸው የጠቆረውን ቦታ ከሌላው ቆዳ ጋር በማመሳሰል የሚደረጉ ህክምናዎች አሉ። ስለዚህ ህክምናዎቹ ብዙ ናቸው። ዝርዝሮቹ ጠለቅ ብለን ሁሉንም ገብተን ለማውራት ጊዜውም ስለማይበቃ ይሄ ነገር የሚታየው በባለሙያ ስለሆነ ባለሙያ አይቶ የትኛው ሕክምና ለማን ምቹ ይሆናል የሚለውን ውሳኔ ይሰጣል ማለት ነው።
ለማዲያት አጋላጭ የሆኑ ነገሮች፣ ሰዎች መጠንቀቅ ያለባቸው ነገሮችንም ብናነሳ።
በጣም ጥሩ። ብዙ ጊዜ ማዲያት ኖሯቸው ሰዎች ይመጣሉ እና ለሕክምና እኛ ጋር ለምሳሌ እኔ ብዙ ጊዜ አንዱ የምናደርገው risk assessment ነው። ለማዲያት ያጋለጣቸው ነገሮች ምንድን ናቸው? ብዙዎቹ ሰዎች ይገምታሉ ምን ማዲያት እንዳመጣባቸው። ለምሳሌ የሆነ ጊዜ ላይ በጣም የሚያስጨንቅ ሁኔታ ውስጥ ነበርኩኝና እሱ ሊሆን ይችላል ብሎ ይገምታሉ። ወይ ደግሞ ቤት ስሰራ ነበር፣ ፀሐይ በደንብ ሲመታኝ ነበር ብሎ ሊገምቱ ይችላሉ። ስለዚህ የፀሐይ ጨረር አንዱ ሌላ አጋላጭ ምክንያት ነው። ወይ ደግሞ በእርግዝና ምክንያት እንደመጣባቸው ብዙ ሴቶች ላይ ያጋጥማል። ሁሉም ሰው እርጉዝ ሲሆን ማዲያት ይመጣበታል ማለት አይደለም። በአንድ እርግዝና በሶስት እርግዝና እኩል የማዲያት risk አይኖራቸውም። ለምሳሌ መጀመሪያ እርግዝና ላይ ምንም አልነበረኝም፣ ግን አሁን ሶስተኛ አራተኛ እርግዝና ላይ መጣ። ወይ ደግሞ የመጀመሪያ እርግዝና ላይ መጥቶብኝ ከዛ በራሱ ጠፋ፣ አሁን ደግሞ አልጠፋ አለ፣ አንድ ዓመት ሆነው ይላል። ስለዚህ አንድ እርግዝናና አራት እርግዝና እኩል risk አይኖራቸውም። Risk assessment ስንሰራ እነዚህን እና ሌሎችን point ኦች፣ ለምሳሌ መከላከያ ሆርሞን ያለው የእርግዝና መከላከያ ዘዴ የሚጠቀሙ ሰዎችም ካሉ፣ ሁል ጊዜ ሕክምና ከማድረጋችን በፊት ይህንን ካላደረግን ሕክምናችን ጎደሎ ነው የሚሆነው፣ ውጤት አያመጣም። በሰዓቱ እንኳን ቢጠፋ በእርግጠኝነት ተመልሶ የመምጣት እድሉ በጣም ከፍተኛ ነው። ማዲያት በባህሪው chronic ነው። Chronic ማለት ይሄ አንዴ ከተፈጠረ ሰውነታችን መልቀቅ የማይፈልግ የህመም አይነት ነው። ቆዳችን ላይ chronic illness ከምንላቸው አንዱ ማዲያት ነው። ለዛም ነው ብዙ ሰዎች ማዲያት ይመጣል፣ ደህና ሆኖ የሆነ ጊዜም ጠብቆ ደግሞ አጋጣሚ ችግሩ የሚያባብስ ነገር ሲከሰትበት ተመልሶ ሊመጣባቸው ይችላል። ሕክምናም አድርጎ በደንብ ከጠፋም በኋላ የሚመለስባቸው ሰዎች አንዱ ምክንያት የምንለው እነዚህ አጋላጭ ምክንያቶች ካልተለየዋቸው ነው። ለምሳሌ አንድ ሰው ፀሐይን ካልተከላከለ ማዲያት ታክሞ 100% እንኳን ቢጠፋለት ተመልሶ አይመጣበትም ብሎ guarantee መስጠት አይቻልም። ከሕክምና በኋላ የምናደርገው አንዱ ነገር ይሄ ነው። ቅድም አጋላጭ የምንላቸውን ነገሮች ወደፊትም እነሱን ነገር መጠንቀቅ አለባቸው። የእርግዝና መከላከያ የሚጠቀም ሰው መጥቶ ማዲያት ሕክምና መድኃኒት ስጠኝ ቢለኝ አልሰጠውም። ጥቅም የለውም። ጊዜያዊ ነው የሚሆነው። እንደውም ጉዳት ነው የሚኖረው። የሚጠቀመው ነገር ኬሚካል ባህሪ ሊኖረው ይችላል። ቆዳውን የበለጠ ሊያሳሳበት ይችላል። ለበለጠ ፀሐይ ላይ ሲወጣ ፊቱን በፀሐይ የመጎዳት እድሉን ከፍ ሊያደርግበት ስለሚችል አናዝለትም። ዋናው ማድረግ ያለበት ምንድን ነው? ፀሐይ ችግሩን ያመጣበትን ነገር አንዱ ማስወገድ አለበት። አንዳንዴ በጣም የሚገጥመን challenge ምንድን ነው? Practical የሆነ ነገር እንድናወራ ነው። ይህንን እኔ መከላከያ መጠቀም ከጀመርኩኝ አንድ ዓመት ሆኖኛል ልትልስ ትችላለች አንድ ታካሚ መጥታ። ማዲያቱ ግን የጀመረኝ ገና 6 ወር ወይ ደግሞ 5 ወር ልትልስ ትችላለች። ብዙ በተጠቀምን ቁጥር risk ኡን እየጨመርን እንሄዳለን። አንድ እሱ ነው። ለምሳሌ አንድ ሰው መከላከያ አንድ ወር ሲጠቀምና አንድ ዓመት ሲጠቀም እኩል risk አይኖረውም። በአንድ ወር ማዲያት ላይወጣ ይችላል። ግን በአመት፣ በ2 ዓመት፣ በ3 ዓመት ደግሞ risk ኡ እየጨመረ ይሄዳል። ቅድም እርግዝና ላይ እንዳለው ነው። በአንድ እርግዝናና በአራት እርግዝና እኩል አይደለም። ስለዚህ መከላከያው አይደለም ብሎ ለመከራከር ይሞክራሉ። እሱ ትክክል አይደለም። ሁለተኛ ማዲያት multifactorial ነው። ይሄ risk factor ነው እንጂ cause አይደለም የምንላቸው አጋላጭ ምክንያቶች ናቸው እንጂ ምክንያት አይደሉም። ሊያጋልጡ ይችላሉ። አንድ ሰው ፀሐይ ከመታው ሲደመር እርግዝና ካለ፣ ሲደመር ደግሞ መከላከያ ሲጠቀም ከነበረች፣ stressful ከነበረች፣ እነዚህ ነገሮች ሲደማመሩ risk ኡን ቶሎ ያመጡታል ማለት ችግሩን የመፍጠር እድሉን ያፈጥኑታል። ግን አንድ ሰው አንድ ምክንያት ብቻ ኖሮትና አራት ምክንያት ከኖረው እኩል እድል አይኖረውም ማለት ነው። ስለዚህ ሕክምናም ላይ ሁል ጊዜ ይሄ ሁለገብ የሆነ ነገር ሁሉንም አጠቃሎ ማየት ይፈልጋል። ከዛ በተጨማሪ የቆዳ ሁኔታ ቅድም እንዳነሳል ለምሳሌ ብዙ ሰዎች ማዲያት ሳይወጣባቸው በፊት ቆዳዬ በፊት ፀሐይ ሲያገኘኝ ይቀላ ነበር ይላሉ ለአመታት። ምናልባት ከልጅነትም የነበረ ችግር ሊሆን ይችላል። ከጊዜ በኋላ ደግሞ ፊታቸው በተፈጥሮም በፀሐይም ወይ ደግሞ አንዳንድ ኬሚካሎች ያላቸው ኬሚካል ባህሪ ያላቸው ኮስሞቲክሶችን በመጠቀም ፊታቸውን sensitive እያደረገ ይሄድና sensitive የሆነው ፊት ደግሞ በትንሽ ችግር ወደ ማዲያትነት የመቀየር እድል አለው። ማዲያት ሲፈጠር ቆዳችን የተጎዳውን ፊት ለማዳን ሲሞክር ነው by the way ጥቁረቱ የሚመጣው። Process ኡ እንደዛ ነው። Inflammation ነው፣ ቁጣ አለ። ለምሳሌ አንድ ቁስል ሲኖረን ሰውነታችን ያንን ቁስል ለማዳን ተጨማሪ የቁስል ማዳኛ ሴሎችን ይፈጥራል። ለምሳሌ collagen እንደምንለው አይነት ነገሮችን ማለት ነው። አጥንት ሲሰበር ያ የተሰበረውን አጥንት ለመጠገን ሌሎች የአጥንት ሴሎች ይፈጠራሉ ቦታ ላይ። ጥቁረትም ሲፈጠር ተመሳሳይ ነው ማለት።
ስለዚህ ማንኛውም ቆዳ ሊጎዳ የሚችል ነገር፣ ቆዳ የሚያሳሳ ነገር ለማዲያት መጋለጣችን risk ይጨምራል ማለት ነው። ፀሐይም ፊታችንን እየጎዳው እየመታው እየመታው ሲሄድ፣ ቆዳችን እየተጎዳ ሲሄድ ያንን የተጎዳውን ቦታ ለማስተካከል የቀለም ሴሎች በቁጥር ይጨምራሉ። ያኔ ከመጠን በላይ ደግሞ ጥቁረት እዛ ቦታ ላይ ሲኖር አንድ ሰው ማዲያት ተፈጠረበት እንላለን። ስለዚህ አጋላጭ ምክንያቶች ከሞላ ጎደል እነዚህ ናቸው። በጣም መሰረታዊ ናቸው ሕክምና ላይ በነገራችን ላይ። እሱን ሳናይ ካከምን ታካሚው መጥቀም ሳይሆን ጉዳቱ ይበዛል።